ሰላም ጤና ይስጥልኝ። የተወደዳችሁ የኑሮ ቤተሰቦቻችን እንደምናላችሁልን የዕለቱ ትኩስና ሀቀኛ መረጃችንን እናደርሳችሁ ተዘጋጅተናል። የዕለቱ መነጋገሪያ ከሆኑ ወሬዎቻችንም ኢትዮጵያ ባህር ኃይሏን በቀይ ባህር ልታቋቁም እየተዘጋጀች ነው ተብሏል። ይህ መረጃ የተገኘውም ከጠቅላይ ሚኒስትሩ አማካሪ እንደሆነም ነው እየተነገረ ያለው። በአዲስ አበባ ስድስት ህጻናት የጅብ ጥቃት ደርሶባቸዋልም ተብሏል። ሌላው መረጃችን ደግሞ ስራ ፈላጊ ወጣቶች በአማላይ ደላሎች እየተታለሉ ስለመሆኑም ተናግረዋል። አዲስ የተባለው የታሪክ የትምህርት መጽሐፍም አሁንም ስለማከራከሩ እንጫወታለን። በቅድሚያም ህወሓትን በተመለከተ አሁን የደረሰን ትኩስና አጭር መረጃ አለን። እሱን እንነግራችሁና ቅድም ወደ ነገርናችሁ መረጃዎቻችን እንሻገራለን። ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በመቀሌ ከተማ ህዝባዊ ኮንፈረንስ እያካሄደ እንደሆነ ተነግሯል። በኮንፈረንሱ ላይ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ጨምሮ የድርጅቱ ከፍተኛ አመራሮች፣ ነባር ታጋዮችና የሃይማኖት መሪዎች፣ የህዝብ ተወካዮችና የሲቪክ ማህበራት እየተሳተፉ ይገኛሉ። ከዚህ ባለፈም የሴቶች ተወካዮች፣ ምሁራን፣ ወጣቶች እንዲሁም የኢሮብ ኩነማ ብሔረሰብ ተወካዮችም ተገኝተዋል ነው የተባለው። ኮንፈረንሱ ለ2 ቀናት የሚቆይ ሲሆን በክልሉ ወቅታዊ ጉዳይ የሚመክር ይሆናልም ነው የተባለው። ህወሓት ይህንን ስብሰባ እያደረገ ያለው 45ኛ የምስረታ በዓሉን እያከበረ ባለበት ወቅት ነው። በዚህ ስብሰባም የተለያዩ ውሳኔዎችን ሊያሳልፍ እንደሚችልም ይጠበቃል። ምናልባትም በዚህ መድረክ ላይ ከብልጽግና ፓርቲ ጋር ህወሓት ይዋሃድ ወይ አይዋሃድ በሚለው ጉዳይ ላይም ከህዝብ ጋር ምክክር ተደርሶ ወደ ውሳኔ ሊገባ እንደሚችልም ከወዲሁ ምንጮች እየወጡ ነው። የምናከብራችሁ የኑሮ በዘዴ ቤተሰቦቻችን፣ በዚህ ጉዳይ ላይ የተብራራ መረጃ ስናገኝ ተመልሰን የምንነግራችሁ ይሆናል። አሁን ወደ ዋና መረጃዎቻችን እንውሰዳችሁ። ኢትዮጵያ የባህር ኃይሏን በቀይ ባህር ልታቋቁም ነው ተባለ። የኢትዮጵያ ባህር ኃይል ከሚታጠቀው የጦር መሳሪያ አንስቶ ዋና መቀመጫና ጥቅም ላይ የሚውሉ መርከቦች አይነት ገና አለመወሰኑን የጠቅላይ ሚኒስትሩ የደህንነት አማካሪ መረጃ ሰጥተዋል። የባህር ኃይሉን ለማቋቋም የአቅም ማሰባሰብና የስልጠና ስራዎች በመጠናቀቅ ላይ መሆናቸውንም የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ተስፋሁን ጎበዝ ተናግረዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አቶ ተስፋሁን ጎበዝ ለኢትዮ ኤፍኤም እንደተናገሩት ኢትዮጵያ የባህር ኃይሏን ቀይ ባህርና የኤደን ባህረ ሰላጤ ላይ የማቋቋም ፍላጎት አላት ብለዋል። ኢትዮጵያ በእነዚህ አካባቢዎች የሚከናወኑ የሀያላን ሀገራት የኃይል አሰላለፎችን እንደ ባይተዋር የምትመለከተው አይደለም ብለዋል። ኢትዮጵያ 95% የሚሆነው የውጭ ንግዷ በቀይ ባህርና በኤደን ባህረ ሰላጤ ላይ የተመሰረተ ከመሆኑ በላይ የሀገሪቱ የኢንተርኔት ግንኙነት የሚያልፈውም በዚሁ ክልል መሆኑን አንስተዋል። በእነዚህ አበይ ምክንያቶች ኢትዮጵያ ሰፊ ብሔራዊ ደህንነት ፍላጎት ያላት በመሆኑ የባህር ኃይሏን ለማቋቋም የአቅም ማሰባሰብና ስልጠና ስራዎችን እያከናወነች መሆኑንም ገልጿል። ስልጠናን በተመለከተ በፈረንሳይ መንግስት ድጋፍ የተወሰኑ ባለሙያዎች ስልጠና እንዲወስዱ መደረጉንም ተናግሯል። ከዚህ ቀደም በኢትዮጵያ ባህር ኃይል አባላት የማሰባሰብና ከእነርሱ ልምድ መቅሰምን ጨምሮ መሰል ተግባራት መከናወናቸውንም አማካሪው ገልጿል። የባህር በር የሌላት ሀገር እንዴት የባህር ኃይል ልታቋቋም ትችላለች? ምን አይነት የባህር ኃይል ለማቋቋም ነው የታሰበው? ተብለው አማካሪውም ሲጠየቁ የብሔራዊ ደህንነት አማካሪው በምላሻቸው ኢትዮጵያ ምን አይነት መርከቦችን ትጠቀማለች ከሚለው አንስቶ ማለትም destroyer ነው፣ carrier ነው፣ ሜትሮ ኃይል ነው ወይስ ቀላል ኃይል ወይንም አጃቢ ኃይል ነው የሚባለው ጉዳይ ገና በጥናት ላይ ያለ ነው ሲሉ መልሰዋል። የአቅም ማሰባሰብና ስልጠና ሲባል በርካታ የውጭ ሀገራት ኢትዮጵያ ለምታቋቁመው ባህር ኃይል ድጋፍ ለማድረግ ተነሳሽነት አሳይተዋል። ተጨባጭ ድጋፎችም ተገኝተዋል። ስልጠናዎች እየተሰጡ መሆኑንም አማካሪው ጠቁሟል። በቅርቡ ደግሞ ኮማንድ መንዱን የሚመራው አዛዥ በጠቅላይ ሚኒስትሩ መሾማቸውን አንስተዋል። በቀጣይ እንዴት ነው ተግባራዊ የሚደረገው የሚለው ጉዳይ እያጠናን ወደፊት የምንሄድበት ይሆናል ብለዋል አቶ ተስፋሁን። ባህር ኃይሉ መሰረቱን በጅቡቲ ወይንስ በኤርትራ በኩል ነው የሚያደርገው የሚለው ሌላኛው የቀረበላቸው ጥያቄ ነበረ። አቶ ተስፋሁን የባህር ኃይሉ የት ላይ መሰረት ቢይዝ ነው የተሻለ ጥቅም ለሀገሪቱ የሚያስገኘው የሚሉ ነገሮች በጥናት እየተለዩ ሲሆን የሀገሪቱንም መልካም ፍቃድ ያገናዘበ በሆነ መልኩ ተግባራዊ ይደረጋል ብለዋል። ሰሞኑን በአዲስ አበባ በተወሰኑ ጊዜያት ብቻ ስድስት የሚጠጉ ህጻናት በጅብ መንጋ ጥቃት ደርሶባቸዋል። በአዲስ አበባ የካ ክፍለ ከተማ በተለምዶ የካ ሚካኤል ጨረቃ ሰፈር ተብሎ በሚጠራው አካባቢ ባለፉት 5 ወራት ውስጥ ብቻ በአምስት ህጻናት ላይ ጅቦች ጥቃት ያደረሱ ሲሆን ከአንድ ሳምንት በፊት የ3 ዓመት ህፃን ህይወት ማለፉን ነዋሪዎቹ ለአዲስ ማለዳ ተናግረዋል። የ5 ዓመት ልጃቸው ላይ በጅብ ጥቃት የደረሰባቸው አበበች አለማየሁ ለአዲስ ማለዳ እንደተናገሩት ከ2 ወር ከ15 ቀን በፊት እሳቸው በቄጤማ ሽያጭ ስራቸው ላይ ሆነው ልጃቸው ላይ በጅብ ጥቃት ደርሷል። ፍራኦል በቀለ የተባለው ሕፃን ከቀኑ 12 ሰዓት ላይ በቤቱ ወጥቶ ባለበት ጅብ ጭንቅላቱን በመያዝ ሊበላው እንደሞከረና የአካባቢው ሰው ተሯሩጦ ሕይወቱን እንዳተረፈው እናቱ ይናገራሉ። በተመሳሳይም ከ10 ቀን በፊት ስርዓተ ቀብሯ የተከናወነው የ3 ዓመት ሕፃን ልጅ እናቷ ከበር ለመውጣት ስትከፍት በር ላይ የሚጠብቀው ጅብ ከእጃቸው መንትፎ እንደወሰደባቸውና የሕፃኗን ሕይወት ማትረፍ እንዳልተቻላቸው የአካባቢው ነዋሪዎች ይናገራሉ። በተመሳሳይ ሳምንትም ስርዓተ ቀብሯ መፈጸሙንም ጨምረው ለአዲስ ማለዳ ተናግረዋል። የአራት ልጆች እናት የሆኑትና ቄጤማ ሽጠው የሚተዳደሩት አበበች ለአዲስ ማለዳ እንደተናገሩት ልጃቸው ላይ ጉዳት ከደረሰ በኋላ ስራቸውን ትተው ልጃቸውን በማስታወስና ሌሎች ልጆቻቸውን በመጠበቅ እንደሚያሳልፉና ጎረቤቶቻቸው በሚያደርጉላቸው ድጋፍ እንደቆዩ ተናግረዋል። መንግስት ይድረስልን ነው የምንለው። እኛ ድሆች ነን፣ የት እንሂድ? አሁን ከ12 ሰዓት በኋላ በር ዘግተን ነው የምንቀመጠው በማለት ጠይቀዋል። ልጄ ሌሊት እንቅልፍ የለውም፣ ቆሞ ይሄዳል፣ ግን አይምሮ ውስጥ ምን እንደደረሰ አላውቅም፣ ሲጮህ ነው የሚያድረው የሚሉት እናት አራት ጥርሶቹም ረግፈዋል፣ ግን እድሜ ለጎረቤቶቼ ሕይወቱን አትርፈውልኛል በማለት ተናግረዋል። ስራ ፈላጊ ወጣቶች በአማላይ ደላሎች እየተታለልን ነው አሉ። በዚህ ህገወጥና አማላይ ስራ ላይ የተሰማሩ 57 ህገወጥ ኤጀንሲዎችና 237 ህገወጥ ደላሎች ተገኝተዋል። ጠንካራ የህግ ማዕቀፍ እንደሚያስፈልግም ነው እየተነገረ ያለው። በአዲስ አበባ በየቦታው የሚለጠፉ ህገወጥ የስራ ማስታወቂያዎች ላልተገባ እንግልትና ብዝበዛ እየዳረጋቸው መሆኑን ስራ ፈላጊ ወጣቶች ገልጸዋል። የሙያ ፍቃድ ሳይኖራቸው በዚህ ሂደት እየሰሩ ያሉ 57 ህገወጥ ኤጀንሲዎችና 237 ህገወጥ ደላሎችን ማግኘቱን የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ገልጿል። ፈር ለማስያዝም ጠንካራ የህግ ማዕቀፍ ያስፈልገኛልም ሲልም ጠቅሷል። በአዲስ አበባ በተለይም 4 ኪሎና መገናኛ አካባቢ የማስታወቂያ ሰሌዳ ሲያነቡ የተገኙ ስራ ፈላጊዎች እንደሚሉት በርካታ ኤጀንሲዎች የስራ ልምድም ሆነ የትምህርት ደረጃ የማይጠይቁ ነገር ግን አማላይ ደሞዝ ተጠቅሶባቸው የሚለጠፉ ማስታወቂያዎች ስራ ፈላጊውን ላልተገባ እንግልትና ብዝበዛ እያደረጉት ይገኛሉ ተብሏል። በአስተያየት ሰጪዎቹ መካከል ወጣት ምንዱ ገዛኸኝ እንደሚለው በተለያዩ ስራና ሰራተኛ አገናኝ ኤጀንሲዎች አማላይ ማስታወቂያዎች በየቦታው ይለጠፋሉ። እነዚህ ማስታወቂያዎች ደግሞ በርካታ የሰው ቁጥርና አጓጊ ደሞዝን ከመያዛቸው በዘለለ ለስራ ፈላጊው መፍትሄ ሳይሆን እንግልትና ብዝበዛ እያደረጉት ይገኛሉ ብሏል። ምክንያቱም ኤጀንሲዎቹ በምዝገባ፣ በኮሚሽንና በስልጠና ስም ገንዘብ ከመቀበላቸው ባለፈ ስራው ባይገኝ እንኳን የወሰዱትን ገንዘብ አይመልሱም። ቢመልሱም የሚመልሱ ካሉም ከላዩ ላይ ቆርጠው ነው ሲል ይህ ስራ ፈላጊ ወጣት ተናግሯል። አዲስ የተባለው የታሪክ የትምህርት መጽሐፍ አሁንም አከራክሯል። በሀገራችን ከሚገኙ 48 ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን የፖለቲካ ንትርካችንና ግጭታችን ዋነኛ በሆነው ያለፈው ታሪካችን ጉዳይ እርማት እናደርጋለን ብለው ተሰባስበው እየመከሩ ቢሆንም አሁንም ቢሆን ምሁራኑ እርስ በርስ እንኳን ቢሆን መስማማት እንደተሳናቸው ተነግሯል። አዲሱ የታሪክ ትምህርት የማስተማሪያ ሰነድ አሁንም የሚዛናዊነት ችግር እንዳለበትም ምሁራኑ ተናግረዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ለሁሉም ዩኒቨርሲቲ ተማሪዎች የመጀመሪያ ዓመት እንዲማሩት ካዘጋጃቸው የትምህርት አይነቶች መካከል የኢትዮጵያ ታሪክ አንዱ ነው። የታሪክ ምሁራን በዚህ ትምህርት ዙሪያ የሚንጸባረቁ የተለያዩ ሀሳቦችን ወደ ጋራ ለማምጣት ከትላንት ጀምሮ በአዲስ አበባ እየተወያዩ ነው። ኢትዮ ኤፍኤም የታሪክ ምሁራኑን ስለ ኢትዮጵያ ታሪክ ጠይቃቸው ነበር። ምሁራኑ እንዳሉትም ቀደም ሲል የነበረው የታሪክ ማስተማሪያ የኢትዮጵያ የጋራ ታሪክ ሳይሆን የአንድ ወገን ታሪክን ያጎላ ነው ተብሎ ይተች እንደነበርም ተናግሯል። የአክሱም ዩኒቨርሲቲ የታሪክ ትምህርት ክፍል ኃላፊ የሆኑት አቶ ዮርዳኖስ ሙሉጌታ እንዳሉት ውይይት እየተካሄደበት ያለው አዲሱ የታሪክ ትምህርት የማስተማሪያ ሰነድ አሁንም የሚዛናዊነት ችግር ስላለበት በደንብ መታየት እንዳለበት አሳስበዋል። የማስተማሪያ ሰነዱ የሁሉም ኢትዮጵያውያን ታሪክ ለማካተት የተደረገው ጥረት ጥሩ ቢሆንም ሚዛናዊነት ላይ ግን ተጨማሪ ውይይቶች ቢደረጉ መልካም ነው ብለዋል። በጎንደር ዩኒቨርሲቲ የታሪክ መምህር አበበ ፈንታሁን በበኩላቸው ለፖለቲካ አጀንዳና የግለሰቦችን ፍላጎት ለማሟላት ሲባል ዳግማዊ ምኒልክን እንደ ወራሪና ሕዝባችን እንደ ጨፍጫፊ ተደርጎ ተቀምጧል። ይህ ስህተት ነው ብሏል። ግዛት መስፋፋት ሲኖር ሰው ይሞታል፣ ግጭት ይኖራል፣ አይካድም። ሚኒሊክ ሲስፋፋ ይህን ያህል ሰው ገድለዋል የሚል መረጃ ያላቸው ሰዎች ኦሮሞ ሲስፋፋም ሰው ገድለዋል የሚለው ላይ መረጃ ማቅረብ አለባቸው ብሏል መምህር አበበ።
የኋላ ቁስልን መተውና አንድ በሚያደርጉን የጋራ ታሪኮች ላይ ማተኮር ይገባል። የሚያጋጩንን ማስታረቅ ለአብሮነታችንም ይረዳል ያሉት መምህር አበበ አብዛኛው የዓለም ሀገሮች ታሪክን ለሀገር ግንባታ ይጠቀሙበታል እንጂ ከታሪክ እየተማረ ጠንካራ ሀገር መፍጠር የሚያስችል ትውልድ መፍጠሪያ ማድረግ አለብን ብሏል መምህር አበበ። ታሪክ የማያውቅ ትውልድ መፍጠር ሀገርን ለችግር ይዳርጋል። በተወሰነ ቦታ የተገደበውን የኢትዮጵያ ታሪክ በአዲሱ የታሪክ ትምህርት የማስተማሪያ ሰነድ ላይ የሁሉንም ታሪክ ለማካተት የተጀመረው ጥረት መቀጠል አለበት ያሉት ደግሞ በመደወላቡ ዩኒቨርሲቲ የታሪክ መምህሩ ዶክተር ብራቱ ቀናይ ናቸው። በሳይንስና ከፍተኛ ትምህርት ሚኒስቴር የምርመራና የአካዳሚ ጉዳዮች ዳይሬክተር ዶክተር ኤባ ሚጄና በበኩላቸው የታሪክ ምሁራኑ ከፖለቲካዊ ጫና ተላቀው እንዲሰሩ እየተደረገ ነው። ሚኒስቴሩ ማንኛውም አይነት ጣልቃ ገብነት አይፈጽምም ብለዋል። ከ48 ዩኒቨርሲቲ የተመረጡ የታሪክ መምህራን በአዲሱ የታሪክ ትምህርት የማስተማሪያ ሰነድ ላይ እየተወያዩ ነው። መግባባት ላይ ከደረሱ በሁለተኛ የትምህርት መንፈቅ የኢትዮጵያ ታሪክ በዩኒቨርሲቲ ውስጥ እንደ common course ለሁሉም ተማሪ የማስተማር ስራ ይጀመራል ተብሏል። የተወደዳችሁና የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ፈጣንና ትኩስ መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ ደግሞ እስከዛ ደህና ቆዩን።